ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅር የሀገር ውስጥ ክንውኖች። የሕዝብ እንደራሴዎች ምክር ቤት የተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች የተነሱበትን አምስተኛ የስራ ዘመኑን የመጀመሪያ ልዩ ስብሰባ ማካሄዱ ይታወሳል።
በዚህ ልዩ ስብሰባ ላይ የተነሱ ፖለቲካዊና ማህበራዊ ጉዳዮችን በቀደመው ቆይታችን ወደ እናንተ ያደረሰው አዲስ ነገር ዛሬ ደግሞ በዚሁ የሕዝብ ተወካዮች ምክር ቤት ውሎ ላይ የተነሱ ኢኮኖሚያዊ ጉዳዮችን በመጠኑ ይዳስሳል።
በዚህ ስብሰባ ላይ መንግስት ባለፉት 6 ወራት ለ1.2 ሚሊዮን ዜጎች የስራ ዕድል መፍጠሩን ለሕዝብ እንደራሴዎች የገለጹት ጠቅላይ ሚኒስትር አብይ አህመድ ከህገወጥ የገንዘብና የቁሳቁስ ዝውውር ጋር በተያያዘም 14 ኪሎ ግራም ወርቅ እንዲሁም ደግሞ ከ22 ሚሊዮን ዶላር በላይ በህገወጥ መንገድ ሲዘዋወር ተገኝቶ ወደ ብሔራዊ ባንክ ካዝና ገቢ ሆኗል ብለዋል። አቤል አበበ።
ከፖለቲካዊና ማህበራዊ ጉዳዮች ባሻገር ኢኮኖሚያዊ ጉዳዮች ለጥያቄ ቀርበው ምላሽ ባገኙበት በምክር ቤቱ ልዩ ስብሰባ ላይ መንግስት ከቅርብ ጊዜያት ወዲህ በፋይናንስ ዘርፉ ላይ ባደረጋቸው ማሻሻያዎች የተነሳ የባንኮች የማበደርና የተወዳዳሪነት አቅም እየጎለበተ ስለመምጣቱ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት ከምክር ቤቱ መንግስት በኢኮኖሚ ማሻሻያውና በፕራይቬታይዜሽን አካሄዱ ለሀገር ውስጥ ባለሀብቶች ትኩረት ነፍጓል በሚል ለቀረበላቸው ቅሬታ ሲመልሱ ነው። ጠቅላይ ሚኒስትሩ ለዚህ ማሳያ አድርገው ያቀረቡት የፋይናንስ ዘርፉ አጓጊ በመደረጉ 12 አዳዲስ የግል ባንኮች ገበያውን ለመቀላቀል በሂደት ላይ መሆናቸውን እንዲሁም መንግስት በቅርቡ የባንኮችን የማበደር አቅም ለመጨመር ከፍተኛ የገንዘብ ድጋፍ ማድረጉን ነው።
Financial sector ከለውጥ በፊት ሰዎች ከሚያስቀምጡት ገንዘብ 27%ቱን ቦንድ እንዲገዛና capital redirect ማድረግ ግዴታ አስቀምጠንበት ነበር። ሊጎዳ ስለሚችል 27%ቱ እንዲቀር ተወስኖላቸዋል። ይህ financial sector ኡን በከፍተኛ ደረጃ አነቃቅቷል። ያጋጠማቸውን የ liquidity እጥረት መንግስት የግል ናቸው አያገባኝም አላለም። 14.5 ቢሊዮን ብር አፍሶላቸዋል። ከጥፋት ከውድቀት ታድጓቸዋል። በአሁኑ ሰዓት 12 ገደማ አዳዲስ የግል ባንክ ለመክፈት ፍላጎት ያላቸው ሰዎች ንግድ ፍቃድ ጥያቄ አቅርበው ጉዳያቸው በ process ያለ፣ አብዛኛውም እያለቀ ነው ያለው። ለሀገር ባለሀብት ድጋፍ ማድረግ ከዚህ የዘለለ አንድ ሴክተር እንደ ሴክተር ከመከላከል የዘለለ ያለ አይመስለኝም።
ወደ ኋላ መለስ ብለው ከ1987 ዓ.ም ጀምሮ ከ287 በላይ የመንግስት ድርጅቶች በ49.9 ቢሊዮን ብር ወደ ግል ይዞታነት መሸጋገራቸውን ያስታወሱት ጠቅላይ ሚኒስትሩ ከመንግስታቸው የለውጥ ሂደት ጀምሮ እስካሁን ባለው ወቅት ግን ሀሳቦቹ ላይ ከመምከር ባለፈ አንድም የመንግስት ድርጅት ወደ ግል ይዞታ እንዳልተዘዋወረ አሳውቀዋል። ለጠቅላይ ሚኒስትሩ የቀረበው ሌላው ጥያቄ ደግሞ ከልማትና ገጽታ ግንባታ ጋር የተያያዘ ነው። ከምክር ቤቱ በመጣው ጥያቄ መሰረት ከልማት ፕሮጀክቶች ይልቅ ለገጽታ ግንባታ ፕሮጀክቶች ትኩረት ይሰጣሉ የተባሉት ጠቅላይ ሚኒስትሩ ከምክር ቤቱ ለገጽታ ግንባታ በሚል አንድም ገንዘብ አለማስበጀታቸውን በመግለጽ መንግስታቸው ከገጽታ ግንባታ የተሻገሩ ስኬቶችን ስለማስመዝገቡ ለምክር ቤቱ በዝርዝር ያስረዱ ሲሆን ለማሳያነትም የኢንዱስትሪያል ፓርኮችን ግንባታ አንስተዋል።
ለምሳሌ industrial park በሚመለከት ከለውጥ በፊት 12 የተጀመሩ industrial ፓርኮች አሉ። አራት ተጠናቀው ነበር፣ ስምንት አላለቁም። ከለውጡ በኋላ ስምንቱንም ግንባታቸውን ባስቀመጥነው ጊዜ አጠናቀናል። ባህር ዳር ላይ ከከተማው ጋር ተያይዞ ሙሉ በሙሉ ወደ ስራ ማስገባት ጉዳይ ገና ቢሆንም አብዛኛዎቹ ሰው ቀጥረው investor ቦታ ወስዶባቸው ስራ ጀምረዋል። Industrial park ላይ ጠንከር ያለ አመራር ሰጥተን ባንጨርስ በስኳር እንዳጋጠመን፣ በህዳሴ እንዳጋጠመን፣ በመንገድ እንዳጋጠመን፣ በውሃ እንዳጋጠመን የማያጋጥም አልነበረም። ይሄ የገጽታ ግንባታ ስራ ሳይሆን የተጀመሩ ስራዎች ባነሰ ዋጋና በተሻለ ጥራት መፈጸም አበክረን ስለሰራን ነው።
ከዚህ ባለፈ በገቢዎች ሚኒስቴር በኩል ባለፉት 6 ወራት 102% የሆነ አፈጻጸም በማስመዝገብ 127 ቢሊዮን ብር መሰብሰብ ተችሏል ያሉት ጠቅላይ ሚኒስትሩ በስራ ፈጠራ በኩል ደግሞ በ2012 ዓ.ም ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር ያሰበው መንግስታቸው ባለፉት 6 ወራት ለ1.2 ሚሊዮን ዜጎች የስራ ዕድል መፍጠሩን ተናግረዋል።
ቢያንስ 1.5 ማስያዝ ይጠበቅብን ነበር። 1.2 የምንለው ግን በስም፣ በአድራሻ፣ በ list፣ በዝርዝር የምናውቃቸው ሙሉ መረጃ የያዝንበት 65%ቱ ቋሚ፣ 35%ቱ ደግሞ ጊዜያዊ ቅጥር የተፈጸመበት ነው። አሁን በምናስበው ልክ አዳዲስ ኢንቨስትመንቶች፣ ሀብቶች ሲመጡ በርካታ የሰው ኃይል ስራ እያስያዝን ለውጥ እናመጣለን ብለን እናስባለን።
የጣና ፕሮጀክት ከብዙ መጓተት በኋላ 70% ላይ መድረሱን፣ የፊንጫ ፕሮጀክት ደግሞ በቀን 10,000 ኩንታል ማምረት የሚችልበት አቅም ላይ መድረሱን ተናግረው የኦሞ 2ና 3 ፕሮጀክቶችም በተመሳሳይ ስኬት የታየባቸው ናቸው ብለዋል። በተለያዩ ጊዜያት በአዲስ አበባ የጥቁር ገበያ እንዲሁም በክልል ከተሞች ተያዙ ተብሎ ስለሚነገሩ የህገወጥ የገንዘብና የቁሳቁስ ዝውውሮች መዳረሻ ከምክር ቤቱ ተጠይቀውም ከዚህ ዝውውር የተገኘው ከፍተኛ መጠን ያለው ወርቅና ገንዘብ ለብሔራዊ ባንክ ገቢ መደረጉን አሳውቀዋል።
በጉምሩክ አንዳንድ ኬላዎች በከተማ ውስጥም በሚደረግ ክትትል የሚያዙ መሳሪያዎች፣ ወርቆች፣ ዶላሮች አሉ። እኔ ባለኝ ሪፖርት እስካሁን 14 ኪሎ ግራም ወርቅ እና ወደ 22.9 ሚሊዮን ዶላር National Bank ገብቷል። ተይዞ ባንክ ያልገባ እኔ የማውቀው ሀብት የለም።
በሌላ በኩል ከሀገር ቤት ሸሽተው በተለያዩ የውጭ ሀገራት ይገኛሉ ስለተባሉ የሀገሪቱ ሀብቶች ተጠይቀው የነበሩት ጠቅላይ ሚኒስትር አብይ አህመድ ገንዘቦቹ በተለያዩ ሀገራት መኖራቸውን ብናውቅም ከሀገራቱ ጋር የሚደረገው የማስመለስ ድርድር ጊዜ ወስዷል ያሉ ሲሆን ጉዳዩ ተጣርቶ የድርድር ሂደቱ ሲጠናቀቅ ዝርዝር መረጃዎች ይፋ እንደሚሆኑም ጠቁመዋል።